ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በእናንተ ጥረት፣ በእናንተ ትጋት፣ በእናንተ የሰው ደስታ ፍላጎት ምክንያት እንግዲህ 19,000 ልንገባ አራት subscribe ብቻ ነው የቀረን። ይህን ቪዲዮ ስ post አራት subscribe ነው። ነገ ከእንቅልፌ ስነሳ ስንት እንደሚሆን ተስፋ አደርጋለሁ። እስከ ዛሬ ድረስ ስትደግፉኝ እዚህ ድረስ ያደረሳችሁኝ ውድና የተከበራችሁ ውድ family ዎቼ በጣም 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 አመሰግናለሁ። ከዚህ በኋላም ወደፊት ነው እንግዲህ ለእናንተ ትልቅ ክብር አለኝ። እግዜር ይስጥልኝ፣ እግዜር ያክብርልኝ። እስከ ዛሬም subscribe ያላረጋችሁ ሰዎች ካላችሁ ዛሬ subscribe በማድረግ 19 ሺዋን እንሙላት። እንግዲህ በሀይሚና በብሩክ ከልደት አከባበር በኋላ ዛሬ ደግሞ አዲስ ቪዲዮ ተለቋልና ምን እንደሆነ እስኪ አብረን እንየው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ?
እንዴት ነው? እንዴት ነው?
ደህና ናችሁ ወይ?
እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ ማለት ነው።
እንዴት ነው?
ትናንት በሌላ ቤት ነበረ ብቅ ያልነው በናታን ቤት።
አዎ፣ አይተን ነበር እንዴ ሀይሚሻ ሰሞኑን ውበቱ አልተቻለም የዚች ልጅ።
ታችሁ አስቧት ይችን ሀገር ነው የምላችሁ። ለወጣቶች፣ ለእኛ ለልጆቻችሁ፣ ሩቅ ሀገር ያላችሁ እዚህ ልጆች ምናምን ይኖሯችኋልና ለልጆቻችሁ፣ ለእናት ለአባቶቻችሁ፣ ለቤተሰቦቻችሁ በጸሎት አስቧቸው።
Of course.
እኛንም በጸሎታችሁ አስቡን። ምክንያቱም አሁን ያለንበት ነገር ደስ አይልም። ብቻ አላቅም እንግዲህ ወደፊቱን እግዚአብሔር ነው የሚያውቀው እና ልላችሁ የምችለው ነገር ይቅር መባባል ነው በዚህ ጊዜ። ምክንያቱም እንዳልኳችሁ ነው፣ ወጥተን የማንገባበት ጊዜ ላይ ነን፣ ተኝተን የማንነሳበት ጊዜ ላይ ነን።
አዎ፣ by the way ይሄ ነገር በጣም ብዙ ነገር እየተነጋገረ በጣም በተደጋጋሚ ኢትዮጵያ ላይ ሲዘዋወር የነበረ ዜና ነው። ጦርነት ይብቃ ቤተሰቦች። ይህ በዘር በሃይማኖት ተከፋፍለን የምንታኮሰው እነሱ ስልጣን ወንበር ላይ ለመቀመጥ እኛ ዊልቸር ላይ ለመቀመጥ አያስኬድም እና አንዳንድ ጊዜ ቆም ብለን ብናስብ ባይነን። ሁሉም በያለበት ሰላም ይገባዋል። ሁሉም በያለበት ሰላም ወጥቶ ሰላም መግባት አለበት። ስለዚህ ሁሉም ሰው ከጦርነትን ማወገዝ አለበት እና ሁላችሁም comment ላይ እየገባችሁ ጦርነትን እንደምታወግዙ ብትጽፉ ደስ ይለኛል።
ብዙ ነገሮች እየተሰማንም አሁን ከአቅሜ በላይ ስደሰት መናገር ያቅተኛል እና በጣም ደስ ብሎኝ ነበረ። የምሬ ነው። ምክንያቱም እንደዚህ ያደርጋል ብዬ አላሰብኩም።
እኛ ራሱ እኛ ራሱ
ቡቡና ያልጠበቅኩትን ነገር ነው ያደረገው። አስባችሁታል? ዘፋኞችን ጠርቶ ምናምን። በዚህ አጋጣሚ ቪዲዮ ይኖራል፣ በነዛ ሰዎችን ቤት ቪዲዮ ይኖራል እና ብቻ አላቅም ልላችሁ የምችለው ነገር እናንተም እዚህ ነገር ላይ እጃችሁ አለበት እና በጣም ነው የማመሰግነው። ልደቷን አክብርላት እያላችሁት ነበረ። በልደቷ ቀን የልደቷን ነገር አበላሽተህባታል። ስለዚህ ልደቷን አክብርላት እያላችሁ
ይሄ እኮ ክሶሻል እንዴ! Even እኮ ልደት ከመሆን በላይ የሚመስለው ቀለበት ወይም የሰርግ ስነ ስርዓት ነበር የሚመስለው። በጣም በቃ በግብዳው ነበር።
እየገፋፋችሁት ነበር። የእናንተ ልጅ አለበት እና በጣም ነው የማመሰግነው።
ችግር የለም። ዛሬ ይዘሽልን ምንድን ነው የመጣሽው?
ቡቡም ደግሞ በዚያ የቀረባችሁ እንኳን የሚሸሽበት ጊዜ አለ። ሲቀጥል ደግሞ ወዳጅ የመሰለ ሁሉ ወዳጅ የማይሆንበት ጊዜ አለ። እሱን ደግሞ ጊዜ ያሳያችኋል እና እሱ ግን still ነው አልተቀየረም አለ። ከሰው ጋር እኮ ትጣላላችሁ፣ ትጋጫላችሁ። እኔና ቡቡ በቃ አንደራረስም የሚያስብል ጸብ ተጣልተናል፣ ግን still ነው አልተቀየረም። እኔ እንጃ ምን ልላችሁ እንደምችል አላውቅም። አስቦ ልደቴን እንደዛ
እና ቤተሰቦች የእነሱ ፍቅር ለእኛ ማያድለን ነው የምትሉኝ? እንደዛ ነው የምትሉኝ? ይህን ፍቅር በእነሱ መካከል የገባውን እንደዚህ የፍቅር መስተዋደድ መስተፋቅር የተሰራው ለእኛ የሚያጅበን comment ላይ አሜን በለኝ። የምሬ ነው፣ ማይደርስ እንዳይመስላችሁ። By the way ይሄ አሜን አለማለት ይቺ የ5 ሰከንድ ስራ ነችና አሜን ብትሉ በጣም ብዙ ነገር ህይወታችሁ ላይ ሊቀየር ይችላል።
አስባችሁታል? ሰው ጠርቶ ፕሮግራም አዘጋጅቶ በጣም ደስ ስላለኝ ነው። ምክንያቱም እንደዚህ አይነት ነገር አይቼ አላውቅም።
ዛሬ
እንዳልኳችሁ ነው፣ ብዙ ያጣኋቸው ነገሮች አሉ። እንደዚህ ብዬ ማላወራው ግን ያጣሁትን ነገር ብቻ ሳይሆን እኔ ማውራት የምፈልገው ያገኘሁትን ነገር ነው ማውራት የምፈልገው እና ይሄ ካገኘሁት በረከት አንዱ ነው ብዬ አስባለሁ። እና እኔ እንጃ እስማ
ያው የደስታ ለቅሶ ነው።
ብቻ አላቅም። አመሰግናለሁ። ሁሉም ራሱ ሁሉም በቃ የሆነ አላ ራሱን ነው የሚያስቀድመው። ቡቡ ግን እኔን ነው ያስቀደመው እና የኔን ደስታ ነው ያስቀደመው። አስቀይሜያታለሁ፣ ደስታዋን ቀምቻታለሁ ብሎ የጠፋውን ደስታ ነው ሊመልስልኝ ያሰበው እና አመሰግናለሁ። የምር በጣም ነው የማመሰግነው። እኔ እንጃ እኔም ደግሞ አንተን ለማስደሰት ያብቃኝ ብዬ ነው የምመኘው። እሱ ነው።
ደስ ይላሉ። ሆር ነው የሚያበሱት ግን ታውቃላችሁ፣ ከምር ደስ ይላል። እንደዚህ አንድ ሰው ለአንድ ሰው አለውልህ መባባል፣ አንድ ሰው ለአንድ ሰው አለውልህ፣ ነገ ብትጎዳ ዝቅ ብትል ከጎንህ ነኝ፣ በወደክበትም በተነሳህበትም ከፍ ባልክበትም ጊዜ ከጎንህ ነኝ ማለት ያስደስታል። እንደዚህ አይነት ሰው ይስጣችሁ
ነው የምመኘው። የምር አንተን ለማስደሰት ያብቃኝ። አላቅም።
እስቲ ቡቡ ደግሞ መጥቷልና እስኪ እንየው። በለው።
ግን ምን ያስለቅስሻል?
ደስ ብሎኝ ነው ማለት ባለፈው ያረክልኝ ነገር በጣም ደስ ብሎኛል። ልደቴን ያከበርክልኝ።
ደስታ አንተ ስታለቅስ ዝም ትላታለህ። ጀመር ችግሩ ከአንተ ጋር ነው።
እኔ እያወራሁኝ ነው እምባዬ ያመለጠ።
ኧረ ለዚህ ነው የምታለቅሺው?
በጣም ደስ ብሎኝ ነው።
አይገባም። Normal እኮ ነው ታዲያ አጠገብሽ ሆኜ አንቺ ለእኔ አታረጊም እንደዚህ አይነት ነገር?
አደርጋለሁ፣ ግን እንደዚህ ይህን ያክል ማድረግ የምችል አይመስለኝም። አላውቅም ብቻ።
ምንም የሚያስለቅስ ነገር እኮ የለም። ነጭናጭ
እኔ ደስ ብሎኝ ነው። አንተ እኔ ደስታ ታውቀኝ
ብለሽ በርበሬ መስላ ጠብቀኝ።
ታውቀኝለ ማለት ለመደሰትም ለመከፋትም ቅርብ እንደሆንኩ ታውቃለህ። ስደሰትም በጣም በጣም ደስ ሲለኝ ደስታ የምገልጸው ብዙ ጊዜ እምባዬ ይቀድመኛል እና ብቻ ምን ልበልክ።
ዘነው ዛሬ ለቅሶ በለቅሶ ሊያደርጉት ነው ቤቱን። እሺ።
ነው ሰው ነው እኮ ዋናው ንጹህነትሽ ነው። አንቺ ደግሞ በጣም ንጹህ ሰው ነሽ። ገብቶሻል? እኔም ፈጣሪ ስለሚወደኝ ነው አንቺን የሰጠኝ እኮ።
Of course, of course።
እኔንም ፈጣሪ ስለሚወደኝ ነው አንተን የሰጠኝ።
እኔ እንደዚህ ስባል አስቡት፣ እንዴት እንደዚህ አይነት ሰው ነኝ ውስጥ እየገባው ነበረ።
የምሬን ነው ማለት ያጣኋቸውን ነገሮች አሰብኩኝ። ከዛ ደግሞ ካገኘኋቸው ነገሮች መካከል አንዱ ደግሞ አንተ አለህ እና አመሰግናለሁ።
እኔም እንደዛው አመሰግናለሁ። ግን እንደዚህ ምናምን ድጋሚ እንድታለቅሽ አልፈልግም። እሺ።
ተዋ በቃ እንደዚህ by the way ደስታም ቢሆን ማልቀስ ደስ ይላል እኮ፣ ግን አንዳንድ ጊዜ ደግሞ ዋጥ ብታደርጉት ጥሩ ነው። በቃ ደስታ ምንጊዜም ደስታ ነው እና እንደዚህ ስታለቅሱ ማየት ጥሩ አይደለም።
አይደለም በጌታ የምሬን ነው። እግዚአብሔርን አንዴ ቪዲዮን አቁሙት።
ለምን? ተይ በቃ አታልቅሽ፣ አታልቅሽ።
አልቻለችም።
ቤኪ አንዴ ቪዲዮን አቁመው።
ቤተሰቦች
ቤተሰቦች ከአቅሟ በላይ ሆነባት ታውቃላችሁ።
ልታጠብ ላይ ሄዳለች እና በጣም ስሜታዊ ይሆናለች። የአብሬያትም እንድሄድ አልፈለገች። መጣሁ ጠብቀኝ ነው ያለችኝ እና ልታጠብ ፊቴ ምናምን ብላኝ ነው የሄደችው እና መጨረስ አቃታት መሰለኝ። በእውነት አላውቅም እንዴት እንደሆነ ነገሩ። እንደዚህ ያስኮራል። ጥሩነት እንዲህ ነው ቤኪ።
ይህ እኮ ያንተ ደግነት ነው ብሩኬ፣ ያንተ ስራ ነው። አንተ ነህ እንደዚህ እንድትሆን ያደረግካት። ይሄ ደግሞ ያንተ መልካምነት፣ ያንተ ጥሩ ነገር ማድረግና ያንተ መልካም ምኞት ነው እንደዚህ እንድታለቅስ ያደረጋት። እና ሁላችሁም እዚህ ድረስ እየሰማችሁኝ ያላችሁ የማዳም ቅመሞችም ሴቶችም ካላችሁ እንደ ብሩክ አይነት ባል ይስጣችሁ ነው ማለት የምችለው። ምክንያቱም እንደዚህ በደስታ የሚያስለቅስ አይነት ሰው ማግኘት በዚህ ጊዜ በጣም ከባድ ነው። ሁልጊዜም ሰው ለራሴ የሚልበት ጊዜ ላይ ነው እና የደረስነው። እንደዚህ አይነት ሰው ማግኘትም በጣም ደስ ይላል። እስከ ቀጣይ ቪዲዮ ድረስ እስከምንገናኝ ድረስ መልካም ጊዜ ለእናንተ ይመቻችሁ።